ሳካማስ ሎራ ቬኒያ ፖቫሳ ሌፓራቬኒያ ናኮሳ ዲቫርዲያማ ሶኮማ።
አንዳንድ ጥያቄ ልጠይቃችሁ ምናልባት ከፈቀዳችሁልኝ። እኔ ያው እንደ እንትን አትጠይቀኝ ማለትም ትችላላችሁ። ከፈለጋችሁ ግን ልጠይቃችሁ።
እኔ ችግር የለብኝም።
እሺ፣ ሶስት ወፎች፣ አንተ የ Only Jesus ኦችን ከአስተምህሮታቸው ባለፈ ልሳናቸውን ሰምተህ መንገድ ላይ እያለፍክ የእነሱን ልሳን ሰምተህ ይህ ልሳን ከእግዚአብሔር ነው ወይ ይህ ልሳን ከአጋንንት ነው ብለህ በምን ልትለየው ትችላለህ? ከአስተምህሮታቸው ውጪ ስለ እሱ ሳታቅ፣ ስለ አንጅሎ ምንነት ሳታቅ፣ እንደው በማህበር ሆኖ ኢየሱስ ጌታ ነው እያሉ እየጸለዩ ከዛ በኋላ ላይ መሀል ላይ ይሄ ልሳን እየተወራ ብታገኝ ያ ልሳን ከመንፈስ ቅዱስ ይሁን ከመንፈስ ቅዱስ አይሁን በምንድን ነው የምትለየው? ገብተህ ብዙ ጊዜ እንደውም ልሳን ሲወራ አሜን አሜን ሲባል እንሰማለን ከመድረክ። እና ያንን ልሳንስ አሜን ከማለት የምትቆጠበው እንዴት ነው? በምንድን ነው የምትለየው ልሳን?
Okay፣ መጽሐፍ ሲናገር መንፈስን ሁሉ አትመኑ መንፈስን መርምሩ ይላል። ስለዚህ መንፈስን የምንመረምረው በመንፈስ ነው። ስለዚህ እኛ ውስጥ የእውነት መንፈስ ስላለ፣ ልጅነትን የተቀበልንበት የእግዚአብሔር መንፈስ ስላለ የእግዚአብሔር መንፈስ ያልሆነውን ነገር መለየት ይችላል። አንዱ በዛ ነው። ሁለተኛው ነገር ደግሞ ሁለተኛው ነገር ደግሞ
አሁን አንድ ልሳን ባሰማ ሶስት ወፎቼ አንድ ልሳን ባሰማህ እዚህ ጋር ከፍቼ ዩቲዩብ ላይ ማለት ነው የ Only Jesus ይሁን የሙሉ ወንጌል አማኞች መለየት ትችላለህ ያለን ልሳን?
ይኸውልህ አሁን የሙሉ ወንጌል ነው የ Only Jesus ነው ብለህ መለየት ላትችል ትችላለህ። ግን ምንጩ የእግዚአብሔር እንዳልሆነ ከእግዚአብሔር መንፈስ እንዳልሆነ ትለያለህ።
አሁን የእግዚአብሔር ነው የእግዚአብሔር አይደለም የሚለውን ትለይልኛለህ አንድ ልሳን ባሰማ?
አይ አሁን እንኳን እንደዛ ለማድረግ አልሞክርም።
አንተ ትልቅ የእግዚአብሔር ሰው ዘመን ይባረክ። አርጋዱላ እኔ በጣም ነው እኮ የምወድህ። ዘመን ይባረክ፣ ዘመን ይባረክ፣ የእድሜ ቁጥር ይጨምር። አንተ ራሃዲና ማስያ እኔ
Thank you። ስለዚህ አይለይም ማለት ነው።
እየተወያየን ስለሆነ ውይይት ላይ ስላለን
ውይይት ሳይሆን bro አሁን ወደ ምን መጣ መሰለ፣ መንፈሱን ወይ ልሳኑን በመንፈስ እንለያለን። ቢያንስ አራት፣ ሁለት ከ Only Jesus፣ ሁለት ከሙሉ ወንጌል፣ ሁለት ሁለት ልሳኖች ባሰማ ከነዛ ውስጥ ሁለቱን የሙሉ ወንጌል ለይተህ አይ ይሄ የሙሉ ወንጌል የእግዚአብሔር ልሳን ነው፣ ይሄኛው ደግሞ ከእግዚአብሔር ያልሆነ ልሳን ነው የሚለውን ነገር ለይተህ ልትነግረኝ ትችላለህ የሚለውን ለማወቅ እንደው።
አይ ዋናው ግን ዋናው ዋናው ቅድም ያነሳሁት ነው። አይ ዋናው ወንጌልን ስላልተቀበሉ በክርስቶስ ኢየሱስ የእግዚአብሔር ልጅነት ወይንም ደግሞ ከሶስቱ አካል አንዱ አካል እንደሆነ ስላልተቀበሉ የመጀመሪያውና ትልቁ ዋነኛው መሰረት እሱ ነው የምንለይበት እንዳልሆነ።
ትልቁ መሰረት እሱ ነው። ሄደህ ካልጠየካቸው ግን ልሳኑ ስለተወራ ብቻ፣ ልሳን ስለተወራ ብቻ ልሳን ሁሉ ከመንፈስ ቅዱስ ነው ብለህ አታምንም። ወይም ደግሞ የ Only Jesus መሆኑና የአንተ እምነትና የ Only Jesus እምነት ልሳኑን ብቻ ሰምተህ አይ ይሄ የእግዚአብሔር ልሳን ነው፣ ይሄ የእግዚአብሔር አይደለም የሚለው መለየት አትችልም ነው ዋናው point ኡ።
Yeah፣ በዚህ
እሺ፣ አንጅሎ ተመሳሳይ ጥያቄ ልጠይቅህ። ምናልባት የውጭ ሀገር ልሳኖች ባሰማህና፣ ይቅርታ ከይቅርታ ጋር የውጭ ሀገር ልሳኖች አራት ልሳኖች ባሰማህና ከአራቱ ልሳኖች ሁለቱን የሙሉ ወንጌል ወይም ደግሞ ከእግዚአብሔር የመጣ ልሳን፣ ሁለቱን ደግሞ ከእግዚአብሔር ያልሆነ ልሳን ብለህ መለየት ትችላለህ?
እሺ ኤርሚ
ይለያል ልሳን?
ምንድን ነው መሰለ ኤርሚ፣ ያው መጽሐፍ ቅዱስ የሚለው ምንድን ነው? መንፈስን መርምሩ ነው የሚለው። እና አሁን ለምሳሌ አንተ የምታሰማኝን ልሳን እሱን በመስማት ይሄ መንፈሱ ምንድን ነው ልል አልችልም። ግን ምንድን ነው አሁን ለምሳሌ ወንድሜ ሶስቱ ወፎች ምንድን ነው ያለው ሲል ከሰማኸው መንፈስ ቅዱስ አሁን ከሶስቱ አካላት አንዱ አካል መሆኑን ስለማያምኑ መንፈስ ቅዱስ ተሞሉ ብዬ አላምንም ይላል። እሱ አሁን ማስረጃ ብለው ማስረጃ አያቀርብም። ይሄንን መንፈስ ነው ብሎ ካመነ
ይቅርታ ጋር ጥያቄ ግልጽ እንዲሆንልህ አጭር መልስ ነው የምፈልገው። Okay፣ ማብራሪያው ለሌላ ርዕስ በደንብ ታብራራበታለህ። ችግር የለም፣ እድል እሰጥሃለሁ እስከ ጥግ። By the way እዚህ ውስጥ ያላችሁና ማለት ነው ቤተሰብ ከታች ያላችሁ ሰዎች በዚህ በወንጌል አማኝ ነን የምትሉ ነገር ግን ወይ ቁጥራችሁ ትንሽ በመሆኑ ወይ ደግሞ እንትናችሁ ምንድን ነው የሚዲያውን power ስላላገኛችሁ ብቻ የተቀመጣችሁ ሰዎች መጣችሁ እዚህ መድረኩን ማግኘት ትችላላችሁ። መድረኩን አግኝታችሁ በደንብ ማውራት ትችላላችሁ። አስተምሮታችሁ መናገር ትችላላችሁ። That's why, by the way, ስለ ስላሴ ረጅም ሰዓት ስታወራ ዝም ያልኩ ማለት ነው። ምክንያቱም ሀሳብን መግለጽ መብት ነው። ሰዎች ደግሞ ሀሳብን በእግዚአብሔር ቃል ነው የሚያፈርሱት እንጂ ዝም ብሎ የሆነ ሰው ስለሚደብረው ብቻ እንደዚህ አይደለም እንደዚህ ነው ብዬ ማስቆምበት ምክንያት ነው። እግዚአብሔር ራሱ ፈቅዶ ስለሆነ ሁሉንም ነገር የምታደርገው ማለት ነው። ስለዚህ የእኔ ሀሳብ ዋናው point ምንድነው? የእናንተ ልሳን፣ አንተ የምታምነው ልሳን ወይም ደግሞ በስላሴ የሚያምን ሰው የሚያወራው ልሳን ልክ አይደለም፣ ከእግዚአብሔር አይደለም ብለህ ነው የምታምነው። ነገር ግን ያን ልሳን ለማወቅ አስተምሮቱን ሰውየው ምንድን ነው አስተምሮቱ የሚለውን ማወቅ አለብህ ነው። ልክ ነኝ?
እውነት ነው ኤርሚ። ያው መንፈስን መርምሩ
ስለዚህ አንድ ሰው ድንገት ልሳን ተነስቶ እያወራ የሆነ ሰው አሜን ቢል ሊቀበል የሚችለው መንፈስ ሐሰተኛ መንፈስም ሊሆን ይችላል።
እውነት ነው።
Thank you። ይህንን እንትን ስላረካችሁ አመሰግናለሁ። ሁለታችሁም አሪፍ ውይይት ነበር፣ respectful ነበር ስትወያዩ የነበረው። ምናልባት ከታች ያላችሁ ዛሬ ለመታወቅ ያክል ነው እንድትገቡ እና አንጅሎ follow አድርጌያቸዋለሁ። ሶስት ወፎች follow አድርጌያለሁ። Anytime መምጣት
አያ ማንም ሰው እዚህ ቤት በአጭር አይቀርም፣ በጅምር አይቀርም፣ አንድ ብሎ አይቆምም። የእናንተ ነገር ይቀጥላል። የሚገፈትር ቅባት መጥቷል።